በሀገራችን ልማትና ዴሞክራሲን እውን በማድረግ የሕዝቡን ሁለንተናዊ ተጠቃሚነት ማረጋገጥ የሚያስችሉ ፖሊሲዎችና ስትራቴጂዎች ተነድፈው ተግባራዊ በመደረጋቸው በሁሉም ዘርፍ አንጸባራቂ ድሎች ተመዝግበዋል። ከእነዚህ መካከል የጤናው ሴክተር ግንባር ቀደም ተጠቃሽ ነው። በሽታን መከላከል መሰረት ያደረገ የጤና ፖሊሲ ተቀርጾ ስራ ላይ በመዋሉ ተጨባጭ ለውጦች መስተዋላቸው ብቻ ሳይሆን በዓለም አቀፍ ደረጃ ኢትዮጵያ ሞዴል ስለመሆኗ የአደባባይ ሚስጥር ከሆነ ዓመታትን አስቆጥሯል። በመከላከል ላይ ማተኮር በሽታዎችን ከማስቀረት አልፎ በሀገሪቱ ልማት ላይ ያለው ፋይዳ በእጅጉ የጎላ ነው። መንግስት ለልማት ብሎ የሚያከናውነው የጤንነት ሥራ የሕዝቡን ኑሮ በማሻሻል የተረጋጋና የተመቻቸ ሕይወት እንዲኖርና የተስተካከለ ጤና እንዲኖረው ከመፈለግና ከመገንዘብም ጭምር ነው። የጤና ጉዳይ ከልማትና ከሀገር እድገት ጋር በእጅጉ የተሳሰረ መሆኑ የሚያጠያይቅ አይደለም። ብቁና አምራች ዜጋ ለማግኘት የህብረተሰቡን ጤና መጠበቅ ቅድሚያ የሚሰጠው ተግባር ነውና በዚህ ረገድ በደቡብ ወሎ ዞንም ውጤታማ ስራዎች ተከናውነዋል። ይህም በመሆኑ ሞዴል ግለሰብ